አብዛኞቻችን ግን በዓለም ላይ ለመኖራችን፣ በዚህ ዓለም ላይ በመመላለሳችን ኃጢአት ለመስራት ፈቃድ ያለን ይመስለናል። እቺን የምናማረራት መሬት፣ እቺ ግፍ በዝቶባታል ብለን የምንናገርባት ዓለም እኮ እኛ መኖሩን ችለንበት እውነት ከእግዚአብሔር ጋር ተጣብቀን በክፉም በደጉም ለመዝለቅ ስላልወሰንን ነው እንጂ እኮ እቺ የምናማርራት ዓለም ላይ እንጦንስ ኖሮባታል። እቺ የምናማርራት ዓለም ላይ መቃርስ ጸድቆባታል። እቺ የምንጸየፋት መሬት ላይ እነ ቄርሎስ እና አትናቴዎስ ሃይማኖት ጠብቀው ኖረውባታል። እቺ የምናማርራት ዓለምና እቺ የምናማርራት መሬት ላይ አቡነ ተክለ ሃይማኖት በሰሜንም በደቡብም በምስራቅም በምዕራብም በወንጌል አርሰዋት ክርስትና እምነት እንደ ብርሃን እንዲያበራ አድርገውባታል። ታዲያ ሌላው ሰርቶባት እኛ እንዳንሰራባትና እኛ እንዳንደክምባት ያደረገን ብቸኛ ነገር ቢኖር ስንፍናችን፣ ቸልተኝነታችን፣ ጉዳያችንም እንዳልሆነ አምነን መዝለቅ ስለጀመርን ቆይተናል፣ ሰነባብተናልም ጭምር። ሙሴን የምናደንቀው ለዛ ነው። ፈርዖን ቤት ሆኖ እንደ ፈርዖናዊ ያልሆነ፣ የፈርዖንን ጣዖታት እያየ ጣዖት በማምለክ ሂደት ውስጥ ኖሮ፣ ክፋት በማየት ሂደት ውስጥ እንኳን ኖሮ ያልተበረዘ ሰው ነበር። ለዛ ነው ግፍ ሲሰራ ሙሴ ዝም ብሎ ሊያይ አልቻለም። ስለዚህ ለእስራኤላዊው ጠበቃ ቆሞ ግብፃዊውን እንዲያውም ጥፋት አጥፍቶ ማድረግ የሌለበትን ግብፃዊውን ገሎ እስራኤላዊውን ነፃ አውጥቶ በኋላ ላይ ሲታወቅበትና ሲደነግጥ ግን ሸሸ፣ ኮበለለ። ወደ ሌላ ሀገር ሄዶ ከንጉስ እንደ ልጅ ሆኖ የመኖር ህይወት ወደ በግ ጠባቂነት ወረደ። እየሰማችሁ ነው? እየሰማችሁ ነው? ከንግስና ወደ ምንነት ነው የወረደው። አያድርስ እኮ ነው፣ አያድርስ እኮ ነው። እውነት አሁን ስንቱ እኮ ከተመቸው መውረድ እኮ አይፈልግም። ስንቱ እኮ ካለበት ላለመውረድ እኮ ነው ሁሉ ትንቅንቅ። ስንቱ እኮ ነው ካለበት ዝቅ ላለማለት እኮ ነው ይሄ ሁሉ ገንዘብ የሚፈሰው፣ ሰው የሚገደለው፣ ሁሉም ዋጋ እስከ መክፈል ደረጃ የደረሰው። እግዚአብሔር ግን የሚገርማችሁ ነገር ሙሴን ከነበረበት የፈርዖን ቤት አውርዶ በግ ጠባቂ ያደረገው እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ከብት በረት ስለሚሻል፣ እግዚአብሔር ያለበት ቦታ ላይ ለመኖር ክርስቲያኖች እንቁረጥ። ሰው ላይኖርበት ይችላል። እኛ የምንፈልጋቸውና አብረውን እንዲኖሩ አይዞ በርታ የሚሉን ሰዎች ላይኖሩበት ይችላል። ምናልባት እኛና እግዚአብሔር ብቻ ልንገኝበት የምንችልበት ቦታ ከሆነ እውነቴን እንምላችሁ አንውጣ። ሰው አጅቦን እግዚአብሔር ከማይኖርበት ነገር እግዚአብሔር ኖሮ ሰው ባያጅበን ይሻላል። የእውነታችንን ክርስቲያናዊ ሕይወቱን ለመኖር ቆርጠን ሰው ባይከተለን ይሻለናል፣ እግዚአብሔርን አተን ሰው ከሚከተለን። እውነቴን እንምላችሁ ሙሴን እግዚአብሔር እንዲህ ነው ያደረገው። ፈርዖን ቤት ይበላው የነበረው፣ ይጠጣው የነበረው፣ ይጫማው የነበረው፣ ይለብሰው የነበረው እኮ ብዙ ነገር ነበር። ሁሉን ነገር አስተወውና ባዶ አደረገው። እግዚአብሔር ባዶ ሲያረጋችሁ አታማሩ ክርስቲያኖች፣ አናማር። ባዶ ሲያረግህ ለሆነ ነገር እያዘጋጀህ ነው። ለሆነ ትልቅ ዓላማ እያዘጋጀ ነው። ተመልከቱ፣ ሙሴን እኮ የበግ ጠባቂ አድርጎ ያስቀመጠው ለምን መሰላችሁ? በኋላ ላይ እስራኤላውያንን የሚመራ መሪ ስለሆነ በበጉ እያለማመደው እኮ ነው። በግ እኮ ስንት አይነት አመል አለው። አንዱ ልጋጥ ይላል፣ አንዱ ልኮብልል ይላል፣ አንዱ ይጋጫል፣ አንዱ ይማታል፣ አንዱ ጭቃ ውስጥ ይንከባለላል፣ አንዱ ውሃ ይጠጣል። ይህንን ሁሉ የበግ አመል ሙሴን 50 ዓመት እንዲለማመድ አደረገው እግዚአብሔር። በ30 ዓመቱ ነው ከግብፅ የወጣው። 50 ዓመት ሙሉ በግ ጠባቂ አደረገው። 50 ዓመት ሙሉ ይሄንን በግ ያስጠበቀው ግን ተዋርዶ እንዲቀር ስለፈለገ አይደለም። እንደ በግ የመሰላቸውን ሕዝቡን መጠበቅ የሚችልበትን ጥበብ በበጎቹ ሊያስተምረው ስለፈለገ ነው። ታዲያ ዝቅ ማለት ሁሌ ውርደት ይመስላችኋል? ባዶ ሆኖ መገኘት ሁሌ ማጣት ይመስላችኋል? ክርስቲያኖች፣ በፍጹም አይደለም። እግዚአብሔር ዝቅ ሲያደርግ ለተለየ ነገር እያለማመደ ነው። እግዚአብሔር ዝቅ ሲያደርግ ከፍ ላለው ዓላማ ከእንዲሁ እያዘጋጀ ነው። ሙሴን ዝቅ አድርጎ በግ ጠባቂ አደረገው። ከብቶቹን እያጠጣ እያበላ እየኖረ ሳለ ሙሴ የከፍታው ጊዜ ደረሰ። ኦሪት ዘጸአት ምዕራፍ 3 ማለት እሱ ነው። ከዕለታት አንድ ቀን ሙሴ ከሚጠብቃቸው በጎቹ መካከል አንዲቱ ጠፋችበት። እረኛ እንደመሆኑ ዙሪያው ላይ እየጠበቃቸው ያሉትን ሌሎች በጎችን መኖራቸውን ሳይሆን ያየው ሙሴ የጠፋችበትን አንዲቷ በግ ግን በጣም አድርጋ ውስጡን ረበሸችው። ያሉበትን በጎቹን ካሉበት ቦታ ዘግቶ አስቀመጠና ያቺን አንዲት በግ ፍለጋ መዞር ጀመረ። ሙሴ ሄደ። ያቺን በግ ፍለጋ ሊሄድና ሊመለከት ሲል ግን የሲና የሚባል አንድ ተራራ ላይ ግን ያየው ነገር ሕይወቱን ለዘላለም ለወጠለት። ሙሴ ያቺን በግ ፍለጋ ወደ ሲና ተራራ የበጊቷን ድምፅ እየሰማ በሚሄድበት ጊዜ ላይ ከፊት ለፊቱ ታላቅ የሆነ መገለጥ ተመለከተ። ከፊት ለፊቱ አንድ ሐመልማል ወይንም ደግሞ ቁጥቋጦ ከላዩ ላይ እሳት እየነደደበት ሐመልማሉ ወይንም ደግሞ ቁጥቋጦ ያለው እርጥበት እሳቱን ሳያጠፋው፣ እሳቱ ላይ ያለው ግለትና ኃይል ደግሞ ቁጥቋጦውን ሳያነደው ሁለቱም ተከባብረው ተመለከተ። ደነገጠ። እንደዚህ ያለ ነገር ታይተውም ተመልክተውም የማይታወቁ ነገሮች ተአምር ስለሆነ ሙሴ ወደ ውስጥ ተጠግቶ ጉዳዩ ምን እንደሆነ ለመመርመር ጠጋ ሲል በዛ ቦታ ላይ ሆኖ ያንን ራእይ እንዲያይ ያደረገው እግዚአብሔር ከቁጥቋጦ ውስጥ ድምፅ አወጣ። መጽሐፋችን የሚለው ምን መሰላችሁ? የእግዚአብሔርን መልአክ ለሙሴ ተናገረው ይላል። የማን መልአክ? የእግዚአብሔር መልአክ ለሙሴ ተናገረው እንዲህ አለው፣ የቆምክባት ቦታ የተቀደሰች ናትና ምንህን ከእግርህ አውልቃል፣ ጫማህን ከእግርህ አውልቃል። የሙሴ ጫማ ማለት አንደኛ ያረገውን እየተጠጋኸው ያለው የቅድስና ቦታ ስለሆነ ጫማህን አውልቅ አለው። ዛሬ ቤተ መቅደስ የተቀደሰ ቦታ ስለሆነ የትም የረገጠውን ጫማችንን ይዘነው አንገባም። የትም የረገጠውን ጫማችንን ይዘን አንገባም። አውልቀነው እንሄዳለን። ሁለተኛው ጫማህን አውልቀው አለው። ስሙ በደንብ፣ ጫማ የሚሰራው ከሞተ እንስሳ ቆዳ ነው። በአሁኑ ቋንቋ leather ልትሉ ትችላላችሁ። ከሞተ እንስሳ ቆዳ ነው ጫማ የሚሰራው። ጫማህን አውልቅ ያለው እንደ ሞተ እንስሳ ስጋዊ የሆነውን አስተሳሰብህን አውልቀውና እኔ ላሳይህ ወደምችለው ትልቅ ወደ ሆነው ራእይ ተጠጋ አለ። ቤተ ክርስቲያን ውስጥ ያለውን ምስጢር ለመረዳት የሚፈልግ ሰው ማንም ካለ ጫማውን የተባለ ስጋዊ አስተሳሰቡን በሩ ላይ ነው ጥሎ መምጣት ያለበት። ዛሬ እኮ ከነ ስጋዊ አስተሳሰባችን ስለመጣን እኮ ነው ለጸሎቱም፣ ለጾሙም፣ ለስግደቱም፣ ለምጽዋቱም፣ ለሱባኤውም የምንቸገረው። እግዚአብሔር ርቆን እኮ አይደለም፣ እኛ ሐሳባችን ከእግዚአብሔር ስለራቀ ነው። አስተዋይ መሆን አለብን ክርስቲያኖች። ወንጌል እኮ ምን ይለናል? እንደ ርግብ የዋሆች እንደ እባብም ምኖች ሁኑ ይላል። ልባሞች እስኪ በሉ፣ በሉ እንጂ ሁላችሁም በሉ፣ ልባሞች ሁኑ እስኪ በሉ። እንደ ምኖች? እንደ እባቦች እስኪ በሉ፣ ልባሞች ሁኑ። የእባብ ልባምነቷ ምንድን ነው ቢሉ፣ እባብ ከአንድ ቦታ ወደ ሌላ ቦታ ልትሻገር ብትፈልግ ውሃ ላይ ከሆነ መርዟን ትተፋውና በውሃው ላይ ከላይ እየተንሳፈፈች ነው የምትሄደው። ከነ መርዟ ውሃው ላይ ከላይ ተንሳፍፌ እሄዳለሁ ብትል ግን መርዟ ከውሃው ጋር በአፏ ቢገባ ይጠቅመኛል ያለችው መርዟ ራሷን ገሏት ይተርፋል። ለራሷ ደህንነት ስትል መርዟን ውጪ ተፍታ በሕይወቷ ላይ ፈርዳ፣ ምክንያቱም ውሃው ላይ ስትንሳፈፍ እኮ ሌላ አውሬም ሊበላት ይችላል አይደል? አይችልም? ይችላል፣ ይችላል እኮ፣ ውስጥ ያለ አሳ ሊበላት ይችላል። ግን መርዟን የተፋችው ራሷን ላለመከላከል ሳይሆን ራሷን ሕይወቷን ለማትረፍ ነው። እንዲሁ ሁሉ ይላሉ ሊቃውንት፣ ስሙ በደንብ፣ እንደ እባብ ልባም የሆኑ ክርስቲያኖችም መርዝ የሆነ ክፋታቸውን ባህር ወደ ተባለች ወደ ቤተ ክርስቲያን ሳይገቡ ደጁ ላይ ነው ተፍተውት መምጣት ያለባቸው። አሁን እኮ ከነ መርዛችን እየገባን እኮ ነው እየሞትን ያለው። ሕይወት የሚሰጠው ቤት እየገባ ሰው ሞቶ እንዴት ይወጣል? ከነ መርዙ ካልገባ በቀር። አዎ፣ መርዙን መትፋት የማይፈልግ ሰው እኮ አለ። አንዳንዱ ብልጣብልጥነቱን፣ አስተዋይነቱን፣ አርቆ አሳቢነቱን፣ እውቀቱን፣ ዝናውን፣ ክብሩን ትቶ ቤተ ክርስቲያን መምጣት የማይፈልግ ሰው አለ። ለምን? ትቶት ቢመጣ እዚህ ልናቅ እችላለሁ ብሎ ስላሰበ ማለት ነው። እዚህ ማንም ተርታ ሊያደርገኝ ይችላል ብሎ ስላሰበ ማለት ነው። ለዛ እኮ ነው እባቢቱ መርዟን ተፍታ ውሃው ላይ የምትሄደው ሌላው እንዲንቃት፣ ሌላው እንዲያዋርዳት ሳይሆን ራሷ እንዳትሞት ነው። ክብርህን፣ ዝናህን፣ እውቅናህን፣ ሁሉን ነገርህን ከውጭ ጥለህ ባዶህን የምትመጣው ይጠቅመኛል ያልከው ነገር ከእግዚአብሔር እንዳያርቅህ። ዮሴፍን የማያውቀው ሌላ ንጉሥ ተነሳ ማለት ውለታውን የዮሴፍን የረሳ ሌላ ሰው መጣ ማለት ነው። ውለታን መርሳት የመሰለ እኮ ትልቅ ኩነኔና ትልቅ እኮ ኪሳራ የለም፣ ታውቃላችሁ። ለዛ እኮ ነው ቃለ እግዚአብሔር በየዕለቱ ቤተ ክርስቲያን በሊቃውንቷ እንደ ወንዝ ጅረት የምታፈሰው፣ ያቅልልላቸው አይል። እውነት እንነጋገር ከተባለ ራሱ አንዳንዶቻችን ኢትዮጵያን ዳሯን እሳት መሀሏን ገነት ያርግልን የምንለው እሳቱ እኛ ጋር እንዳይመጣ ለማድረግ ነው እንጂ እውነት ለሀገርም ራሱ አስበን ይሆን? በጣም ራስ ወዳድ እኮ ነን እኛ። እኛ ላይ አይድረስብን እንጂ ስለሌላው ጉዳያችን አይደለም። ያቺ ሴት ያለቀሰችው እንባ የእግዚአብሔርን መንበር አንኳኳ። ዛሬ ስንቱ ግን ያለቅሳል እኮ። እግዚአብሔር ታዲያ ምን ዝም ያለ ይመስላችኋል? እንደዛች ሴት ያለ ለቅሶ ማናለቅስ ሰዎች ስለሆንን እኮ ነው። አንደኛው መልስ እሱ ነው። እውነት ከልባችን ተቃጥለን እያየነው ያለነው ክፉ ነገር በሙሉ እንዲሻገርና ሀገራችን ምንም እንኳን ፀሐይ ቢወጣላት ድምን ያለብን ነገር በሙሉ ነፃ እንድንወጣ ስለማንፈልግ ነው። ከልባችን ስለማናለቅስ ነው። ከልባችን እግዚአብሔርን ስለማንለምነው ነው። ሁለተኛው ደግሞ ምክንያቱ ለምን መሰላችሁ? ያቺ ሴት ያለቀሰችውን እንባ እንዳልኳችሁ 400 ዓመት ከዛም በላይ ብዙ ሰው አልቅሶታል። ዝም ያለው ግን ለምንድን ነው እግዚአብሔር ብትሉ፣ እግዚአብሔር ዝም ያለው ሳይሰማቸው ቀርቶ አይደለም፣ በደንብ እንዲጠሩት ስለፈለገ ነው። ችግር ሲመጣ አይደለ እግዚአብሔርን በደንብ የምንጠራው? ሲጎልብን አይደለ እግዚአብሔርን በደንብ አድርገን ድምፁን ከፍ አድርገን የት ነህ የምንለው? እግዚአብሔር እኮ ስለሚያውቀው ነው አመላችንን በብዙ ነገር ውስጥ እንድንገባ የሚያደርገን። ሁሉን ሰላም ቢያደርግልንማ ትዝም አይለንም። እሱ በደስታችን ተውጠን ባረገልን ነገር በሙሉ ያረገልንን እግዚአብሔርን ረስተን እንኖር ነበር። ስለዚህ የሚወጋን ነገር ያስፈልጋል። እስራኤላውያንን 400 ዓመት በሙሉ ዝም ያላቸው ሳያየው ቀርቶ አይደለም፣ በደንብ እሱን እንዲጠሩት ስለፈለገ ነው። በደንብ አድርገው ከልባቸው እግዚአብሔር ሆይ ድረስልን እንዲሉት ስለፈለገ ነው። እግዚአብሔርም ድምፃቸውን ሰማቸው። አንድ ሰው ለነሱ ነፃ የሚያወጣላቸውን ሙሴን እንዲወለድ አደረገላቸው። ሙሴ ከዛ በኋላ ነው ለእስራኤላውያን አዋጅ ታውጆ ሕፃናት ይሙቱ ተብሎ እሱ በግሩም በእግዚአብሔር ጠባቆት በፈርዖን ቤት ውስጥ ያደገ ነፃ አውጪ ነበር። ፈርዖን ቤት ውስጥ ያየውን ግፍ ተጸይፎ የተመለከተውን ነገር በሙሉ ጸልቶ ደግሞ ተመልሶ የኮበለለ እውነተኛ ሰው ነበር። ዓለም ውስጥ እየኖረ እኮ ዓለሚቷን ወዶ እዚያው የቀረ እኮ ስንት ሰው አለ መሰላችሁ? ሙሴ በጣም የሚደንቅ አይነት ነብይ ስለሆነ ነው ይሄን የምነግራችሁ። ፈርዖን ቤት ከ30 ዓመት በላይ ኖሯል። ከ30 ዓመት በላይ ለጣዖት ዕጣን ሲታጠን፣ ግፍ ሲሰራ፣ ክፉ ነገር ሲደረግ በሙሉ በአይኑ በብረቱ አይቷል። ግን ያ ሁሉ ክፋት እውነተኛ የሆነውን እውነተኛ ውስጡ እግዚአብሔር አምላክ የሚጠራውን ነገር አዳፍኖት ሕሊናውን ቀብሮ ለሆዱ ያደረ ሰው አልነበረም ሙሴ። ዛሬ እኮ አብዛኞቻችን በዓለም ላይ እየኖርን መጽደቅ እንደማይቻል ያክል ይመስል እኮ ነው። እና እኔ ምን ላድርገው እንዲህ እየኖርኩኝ፣ እና እኔ ምን ላድርገው በዚህ አይነት ኑሮ እየተሰቃየሁኝ፣ እና እኔ እንዴት ላድርገው እነገሌ እያደረጉት እያለን ብዙ ኃጢአት የምንሰራው። ዓለም ላይ ስለኖርን ብቻ እንደ ዓለም የመኖር መብት የለንም ክርስቲያኖች ማናችንም። ጌታችንም ለዛ አይደለ የዮሐንስ ወንጌል ምዕራፍ 15 ላይ እኮ ለደቀ መዛሙርቱ ኋላም ለእኛ የሚሆን ጥቅስ እኮ ትምህርት አስተምሮናል። እኒህን ከዓለም አገኟቸው፣ ዳሩኑ ግን የዓለም አይደሉም አለ። ከዓለም ተገኝቶ የዓለም አለመሆን አለ። በዓለም ውስጥ እየተኖረ ዓለማዊ አለመሆን መቻል ይቻላል። ይሄ እኮ ሩቅ አትሂዱ ክርስቲያኖች፣ ምሳሌ ልስጣችሁ። ለምሳሌ እናንተ እዚህ ሁላችንም ያለነው ስጋም ነፍስም አለን አይደል? ታስቡበታላችሁ። ባይኖራችሁማ ትሞቱ እኮ ነበር። ስጋም ነፍስም አለን የለንም? ነፍሳችሁ ምናችሁ ውስጥ ነው ያለችው? ስጋችን ውስጥ ነው አይደል ያለችው? ነፍሳችን ስጋችን ውስጥ ስላደረች ብቻ ነፍሳችን እንደ ስጋችን ልሁን ትላለች? መልሱ። ስጋችንም እንደ ነፍስ ልሁን ብሎ ይናገራል አይናገርም? እንዲህ ማለት እኮ ነው። ዓለም ላይ እየተኖረ ዓለማዊ መሆን ይቻላል። ልክ ነፍስ ስጋ ልሁን ብላ እንደማታስቸግረው ሁሉ ሁሉም ሰው ጥሎ ነው መምጣት ያለበት። ሁላችንም እዚህ ስንመጣ ባዶነታችንን መውደድ እኮ አለብን። ሰው እንዴት እግዚአብሔር ፊት ሆኖ፣ ሰው የሚከበረው አምላክ ፊት ሆኖ ይመጻደቃል? እንኳን እኛ ተራዎቹ ይቅርና እኮ መንበሩን የሚያገለግሉት ካህናት እንኳን አላያችሁ? ኪዳን ጸሎት ሁሌም ሲደረግ ካህናት ምናቸውን ያወልቃሉ? አይታችሁ? ሻሽም ካለ ጥምጣምም ካለ ቆብም ካለ ያወልቃሉ። እውነት እኮ ነው። ሰው እንዴት ከእግዚአብሔር ከሥላሴ ዙፋን ፊት ሆኖ እነግስባት ባይበትን ቆርቡን ያደርገዋል? ሁሉም አውልቆ እኛ ባዶ ነን፣ አንተ ነህ እንጂ ልዑል ይሉታል። አንተ ነህ እንጂ ቅዱስ፣ አንተ ነህ እንጂ ምስጉን፣ እኛማ ምን አለን ይሉታል። ከካህናቱ ያላየነው ከአገልጋዮቹ ያልተመለከትነው እኛ ጋር የመጣ ይሄ እንግዳ የሆነ ነገር ከየት የሆነው? በጣም እኮ መታረም ስላለብን ለዛ ነው ጫማህን ከእግርህ አላከሰመውም፣ አላቃጠለውም፣ አላጠፋውም። እንዲሁ ሁሉ እስራኤልን የከበበው ፈተና እስራኤልን አያጠፋውም አሉ። እስራኤል አንድም የተባለች ቤተ ክርስቲያን ናት። ቤተ ክርስቲያን ዙሪያዋ ላይ ውስጧ እንደ እሳት የሚያንቦገቡግ እንደ እሳት የሚባላ ብዙ መከራ አለባት። መቼም ግን ክርስቲያኖች አንጠራጠር፣ እሳቱ ግን ቤተ ክርስቲያኒቷን ሊያጠፋት አይችልም። በፍጹም ሊያጠፋት አይደለም። በፍጹም እንዲሁ ጠባሳ እንኳን ሊጥልባት አይችልም። ለምን መሰላችሁ? አሁን የሙሴን ዕፀ ጳጦስ እላዩ ላይ እሳቱ የነደደበት ነው ብያችኋለሁ አይደል? እየሰማችሁ ነው።
ልብ ብላችሁ ስሙኝ አደራ ባካችሁ። እዚህ ጋር አሁን ሶስት ቁጥቋጦ አስቀምጥን ልበላችሁ። ከሶስቱ መካከል አንዱ እላዩ ላይ እሳት ይነድበታል። ከሶስቱ መካከል ትኩረታችሁን ስቦ ምንድን ነው እየተከናወነ ያለው ብላችሁ ትኩረታችሁን የሚስበው የትኛው ሐመልማል ምን ያደረገበት? እንደዚሁ ሁሉ እኛ ራሳችን ትኩረት አንስጣት እንጂ እኛ ራሳችን የቤተ ክርስቲያንን ክብሯንና ቦታዋን አንወቀው እንጂ እሳት ቢነድባት ብታዩ እየከሰመች እየጠፋች እንዳይመስላችሁ ይላል ሊቃውንተ ቤተ ክርስቲያን። እሳት ሲነድባት ብታዩ፣ በመከራ ተከባ ብትመለከቱ እንዲያውም ትኩረታችሁን ስባ እንዴት ነው በመከራ ውስጥ ሆና ያልጠፋችሁ? እንዴት ነው ይሄ ሁሉ ነገር እየዘነበባት ያልከሰመችው? እንዴት ነው ይሄ ሁሉ ጦር እየተወረወረባት ደምታ ቆስላ ያልተመለከትናት ብላችሁ ይሄቺ ትኩረት የሳበቻችሁ ቤተ ክርስቲያን ገብታችሁ ተጠለሉ። እሱ እሳቱ ያላቃጠላት ከሆነ እንዴት እናንተስ እሳቱ ይበላችኋል ይላሉ። የቤተ ክርስቲያን እሳት እሳትን ካላጠፋ እንዴት ነው ያ እሳት እኛን የሚያጠፋ? እንዲያውም ሙቀት ይሆነናል እንጂ እንዲያውም የሚመጣው መከራ የሚመጣው ችግር እኛን ራሳችንን ያበረታናል እንጂ። አንደኛው ትርጉም ይሄ ነው። ሁለተኛው ዕፀ ጳጦሱ የሚወክለው ትርጉም ልባቸው ያላስተካከለው መከራ ነው። እስኪ ልባቸው በሉ በሉ እንጂ ያላስተካከለው መከራ። እሳቱ የመከራው ምሳሌ ነው። ቁጥቋጦ የልባቸው ምሳሌ ነው። እሳቱ ቁጥቋጦ ላይ ይነዳል፣ ግን አልበላውም። እንደዚህ ሁሉ አንዳንድ ሰው መከራ የማያስተካክለው ሰው አለ። የሚያየው፣ የሚሰማው፣ የሚያደምጠው ነገር በሙሉ ምንም የማይመስለው። በጣም የሚያሳዝን ነገር ልንገራችሁ። አሁን አሁን ብቻ ሳይሆን ከተወሰኑ ጊዜያት በኋላ የሰው መሞት ለምደነዋል። የአብያተ ክርስቲያናት መቃጠል ነገር ለምደነዋል። የአገልጋዮች እንዲህ ባለ ነገር ውስጥ በተለያየ ነገር ውስጥ መሆን ለምደነዋል። እንዲህ ያክል ካህናት ታረዱ፣ ዲያቆናት እንዲሆኑ፣ ቤተ ክርስቲያን ወደመች፣ እንዲህ ያክል ሰው ሞተ ምናምን ሲባል አንዳንዶቻችንማ ስንት ሰው ሞተ እንላለን። ትላንትና 20 ሆኖ ዛሬ 10 ከሆነ ምን ትላንትና 20 ሰው ሞቷል ነበር እንዲህ እንላለን። እያነጻጸርን ማለት ነው። ለመድ ነው። ይሄንን ሁሉ መከራ እግዚአብሔር እኮ የሚያመጣው ለምደ ነው እንደዚሁ እንድንል አይደለም። ይሄ እንደ አለት ድንድን ያለውና አልሰበር ያለው ልባችን እኮ እንዲሰበር ነው። ግን አያችሁት፣ እንደ ዕፀ ጳጦሱ የሚነደው መከራ የእኛንም ልብ አልሰበረው። እግዚአብሔር እኮ ልብ ብላችሁ ስሙ ክርስቲያኖች፣ ግብፃውያንን አሸንፎ ሕዝቡን ነፃ ሊያወጣ ሲል የላካቸው መቅሰፍቶች ግብፃውያን ላይ ያለውን የእግዚአብሔርን ኃይል እኮ ለማሳየት ብቻ የተላኩ አይደለም። እግዚአብሔር የሚያደርገውን ነገር አይተው ግብፃውያን ልባቸው ተሰብሮ ጣዖታቸውን ትተው እግዚአብሔር እንዲያመልኩ ነበር። ዛሬ ከስንት ዓመታት በፊትም ከስንት ዓመታትም ቀድሞ ሲወርድብን የነበረው መከራ በሙሉ እንዴት ሰው ልቡ አይሰበርም? እንዴት ሰው ይሄ ሁሉ የሆነው በእኔ ኃጢአት ነው አይልም? እንዴት ሰው ይሄ ሁሉ የሆነው እኔ ባጠፋ ነው አይልም? አሁንም እርስ በርስ እንወነጃጀላለን። አሁንም እርስ በርስ የሰው ኃጢአት እየተጠቋቆምን እንዲህ ነው እንደዛ ነው እንላለን። አሁንም የራሳችንን በደል አይተን ንስሐ ከመግባት ይልቅ ያልገቡ ሰዎች እየታዩን ራሳችንን ሳንመለከት የንስሐ ጊዜያችን ያንስብናል። ዕፀ ጳጦስ ማለት ይሄ ነው። እግዚአብሔር የሚያመጣው መከራ ልባችንን ሊሰብሩ ያስፈልጋል። ቤታችን እኮ የሚያስጨንቀን እዚህ ቤተ ይናገርልኝ የሚል ትሁት ነው። እንደ ሙሴ ለተላከበት ዓላማ እስከ መጨረሻው ድረስ የሚጸና ነው። እንደ ሙሴ ከእግዚአብሔር ዘንድ ቀርቦ በሁለቱ እጆቹ እግዚአብሔር የጻፈውን ሰሌዳ ጽላት ይዞ የሚወርድ የታመነ ሰው ነው። እንደ ሙሴ ለእግዚአብሔር አምልኮት ነው እንጂ ለራሱ ክብር የማይቆረቆር ቀናይ ነው። ኧረ እንተው ክርስቲያኖች፣ እንጠንቀቅ በደንብ አድርገን። ልናውቅበት የምንችለው ብዙ ነገር አለ። እንዲሁ ዝም ብሎ የሚመጣው ወንዝ የሚመጣው ወላፈን አይውሰደን። ዝም ብሎ የአምላክ ሰው መሆንን አሳየው። አራተኛ ያሳየው ትልቁ ነገር የኛ የትምህርታችንን ርዕስ ነው። እስኪ ታኦዶኮስ በሉ በሉ እንጂ በሉ። አሁንም ታኦዶኮስ ማለት እኮ ወላዲተ አምላክ ማለት ነው። እስኪ ወላዲተ አምላክ በሉ። እንዲህ ነው እንጂ ማለት እንዴ ስሟን ለመጥራትማ ወደ ኋላ ማፈግፈግ የለም እንጂ ታኦዶኮስ ወላዲተ አምላክ የእናትን የእመቤታችን የድንግል ማርያምን ድንግልናዋን ያሳየው። ድንግልናዋን አሳየው። የማይጠፋውን ድንግልናዋን አምላክን መውለዷን አሳየው። ነገ የምናከብረው ቅዱስ ቄርሎስ ለዚህ ነበረ ጠበቃ ሆኖ የቆመለት። ንስጥሮስ ተነስቶ የቁስጥንጥንያ ጳጳስ ሆኖ አምላክ ሁለት ባህሪ ነው ብሎ ተነሳ። አንዱን ስራውን ሲሰራ አምላክ ነው፣ ሌላውን ሲሰራ ስጋ ነው ብሎ ከፋፈለው። እኛ ግን ይህን አናምንም አለ ቅዱስ ቄርሎስ። አምላክ ሰው ከሆነ በኋላ አንለያየውም አለ። ለትምህርት ለማስተማሪያ ፍጹም አምላክ መሆኑን ፍጹም ሰው መሆኑን ለማጠየቅ እንዲህ ነው እንደዛ ነው ልንል እንችላለን። ነገር ግን ለማስተማሪያነት የተጠቀምነውን ለማሳያነት ያነሳነውን ነገር ግን ሙሉ በሙሉ ጨምቀን ሁለት ባህሪ ነው ብለን ክብር ይግባውና አንናገርም። አንድ ባህሪ ነው። ስንት ባህሪ ነው? ድገሙት። ስንት ባህሪ ነው? አሁንም ድገሙት። ስንት ባህሪ ነው? ከሁለት ባህሪ በሉ በሉ እንጂ ስንት ባህሪ? ከስንት ባህሪ? ስንት ባህሪ? አንድ ባህሪ ነው። ፍጹም ሰው ፍጹም አምላክ ነው ስጋን ከተዋህደ በኋላ። ይሄንን ለየው ንስጥሮስ። ይሄንን ብሎ ግን አላቆመም። ክብር ይግባትና ወደ እመቤታችንም ዞረ። እሷ የወለደችው ሰውን ነው እንጂ አምላክን አይደለም አለ። ስለዚህ ጥብቅና ቆሙላት። እንዴት ልትል ትችላለህ አለ ቄርሎስ። እሷማ ወላዲተ አምላክ ናት እንጂ የገብርኤልን ብስራት ረሳኸው ብሎ ተናገረ። ትወልጃለሽ ብሎ የነገራት እኮ ያለ ዘርአ ብእሲ ነው። ከሴት ወገን ያለ ወንድ ዘር ጸንሶ የወለደ ማንን ታውቃለህ? ማንም፣ እሷ ብቻ ናት። ከሴት ወገን ያለ ወንድ መጽነስ ብቻ አይደለም፣ ጸንሳ የወለደችው ከሶስቱ አካላት አንዱ የሆነ ከእሷ ውጭ ማን አለ? ማንም። እሷ ብቻ ናት ያለችው። ስለ እሷ በግልጽ የተነገረውን አንዲትን ነገር ንስጥሮስ ግን ሲክድ ሲመለከቱ አበው አልቻሉም፣ ቄርሎስ አልቻለም። ቆሞ ተናገረ። እሷ ወላዲተ አምላክ ናት አለ። ዕፀ ጳጦስ አንደኛው ማሳያ ነው። የኦሪት መጽሐፍት ክርስቲያኖች ታሪክ ብቻ አይደሉም። የኦሪት መጽሐፍቶች የብሉይ ኪዳን መጽሐፍት በሙሉ ለሐዲስ ኪዳን ትርጓሜዎች ናቸው፣ ትንቢቶች ናቸው። ስለ እመቤታችን ድንግልና ተወልዳ ድንግል ናት ተብሎ ከመነገሩ አስቀድሞ በሙሴ ዕፀ ጳጦስ አይተናታል። ሐመልማሉ ከነበልባሉ ስንመለከተው የእመቤታችንን ድንግልናን የሚያሳዩ ድንግልናዋ አምላክን በወለደች ጊዜ አምላክን በጸነሰች ጊዜ አልጠፋባትም። እንደዚህ ሁሉ እሳቱ ሐመልማሉን አላጠፋውም፣ ሐመልማሉም እሳቱን አላጠፋውማ። የእመቤታችን ድንግልና ጽኑ መሆኑን አሳየ። ይሄ ድንግልናዋ ተጠብቆ የቆየው ደግሞ ለአምላክ እናት እንድትሆን በእመቤታችን ተደርጎ ለእመቤታችን የተደረገ ምንም ነገር ለሰው ያልተደገመ ነው። ለእሷ እግዚአብሔር ያደረገላት ነገር በሙሉ ለሰው የማይደገም ነገር ነው። ሌላው ሰው እናት ተብሎ ሊጠራ ይችላል፣ የአምላክ እናት አይባልም። ሌላ ሰው አጠባ ተብሎ ሊነገር ይችላል። ሰማይና ምድርን ለዘረጋው ሌሎቹን ለሚመግበው አምላክ ግን ጡቱን ሰጠ ተብሎ አይነገርለትም። ሌላ ሰው ልጁን አዘለ ሊባል ይችላል። ለእሷ ግን ያዘለችው ጀርባዋ ጀርባ ብቻ አይደለም፣ የኪሩቤልን ዙፋን ይበልጣል። ኪሩቤል የሚሸከሙትን አምላክ ቀና ብለው አይተውት አያውቅም። እሷ ግን የምትሸከመውን ልጇን በጀርባው ላይ አዝላው ሲጮህ እንኳን ድምፁን ሰምተዋለች። ለእሷ የልጇን ለቅሶ ሰማች ተብሎ አይነገርላትም። እሷ ተራ የሆነ የልጅ ለቅሶ አይደለም የሰማችው፣ የአምላክን ጥሪውን የሰማችው። እሷ አፏን በአፉ የሳመችው እንዲሁ ልጇን ፍቁሯን ለማጠየቅ ብቻ ነው። የሳመችው ከንፈር የአምላክ ከንፈር ነው። እሷ ያየችው የልጆቿን ዓይን ብቻ አይደለም፣ ዓለማትን በሙሉ የሚመለከተው የአምላክን ዓይን የተመለከተችው። ለእሷ ነው ወላዲተ አምላክ ዕፀ ጳጦስ ተብሎ ጥብቅና የተቆመላት። ክርስቲያኖች በዚህ ዘመን ላይ ስንኖር፣ በዚህ ባለንበት ወቅት ላይ ስንኖር ስለ ሃይማኖታችን ጠንቅቀን ማወቅ፣ ስለ ራሳችንም ጭምር ተረድተን የምንኖርበትን እምነት ማወቅና መረዳት ያስፈልገናል። ይሄንን ሁሉ ከተመለከተ በኋላ ሙሴ ለእግዚአብሔር እሺ ብሎ ነው የሄደው። የእግዚአብሔርን ቃል ሰምታችሁ የእግዚአብሔርን ቃል አድምጠን ስንጨርስ ለእግዚአብሔር አርጉ ያለንን እሺ ለማለት ይርዳን። ያስተማረን አምላካችን የሰማነውን በልቦናችን ሰሌዳ ይጻፍልን።